ጋር መመዝገብ እነ ዲጄ ሙለር ጋር መታችሁ መመዝገብ ትችላላችሁ። ስለምናቅሽ ደስ ይለናል። ወደፊትም እንግዲህ እግዚአብሔር ከአንቺ ጋር ይሁን። ስራሽን ቀጥይ፣ አለን ከጎንሽ። መልካም ጊዜ ይሆንልሽ። ቤተሰቦችሽን፣ ትዳርሽን፣ ሁሉ ነገር ይባርክልሽ። እንወድሻለን።
ብሪጅስቶን።
ወይ እሺ ሳርዬ፣ የኔ ውድ እህቴ በጣም ነው የምወድሽ። ታውቂያ እኔና አንቺ አንመሰጋገንም፣ ያው እህትማማቾች ስለሆንን ማለት ነው። ለእኔ በድክመቴም በብርታቴም በሁሉም ነገሮች ከጎኔ ስለምትሆኚ ሳርዬ በጣም ነው የምወድሽ። ከአንቺ ጀርባ ደግሞ ሆኖ ብዙ ነገሮችሽን cover የሚያደርገው መስፍኔን ረጅም እድሜ ጤና ይስጠው። በጣም ነው የምወዳችሁ ሳርዬ፣ የኔ ማር ከዚህ በላይ ምንም ይገባሻል ጓደኛዬ፣ እህቴ። እሺ የኔ ውድ ሳርዬ እወድሻለሁ። ምንም እንዳይሰማሽ፣ አሁን በተፈጠሩት አንዳንድ ነገሮች ምንም ነገር እንዳይሰማሽ፣ ያጋጥማል። ስለሰራሽ ነው እንደዚህ ይሄ ነገር የተፈጠረው እና ሳርዬ በርችልኝ። እሺ ጓዴ።
Thank you አሊ። ንግግር አድርግና ከታች የሚገባ ሰው ኤምኬ ያለ ሙኒትም ጥሯት አልዬ።
እሺ ሁላችሁንም ሰላም ብያለሁኝ። ሳይዬ የኔ እህት ያው በጣም እንወድሻለን እናከብርሻለን። ያው ባለው ነገር እኛም አብረን እየተወቀጥን ነው። ያው ከጎንሽ ነን። ምንም እንዳታስቢ እስከ መጨረሻው። ያው ብዙ ነገር እየደረሰም ቢሆን እኛ ከጎንሽ ነን። እንኳን ለዚህ ቀን አበቃሽ። አንቺ ደግሞ ወደፊት ገና ከዚህ የበለጠ ነገር ሰርተሽ እንደምታሳያችሁ አልጠራጠርም። ነገሮች ምንም ያልሽው ነገር የለም፣ ምንም የተናገርሽው ነገር የለም። ለዛም ነው እኛ በቀጥተኛው መንገድ ላይ ስለሆንሽ ነው ከጎንሽ የቆምነው። ለዛ ደግሞ ለሚደርስብን ስድብም ትችትም ፎቶ መዘቅዘቅም በጣም ደስተኛ ነን፣ አይከፋንም። በጣም እንወድሻለን፣ እናከብርሻለን። ወደፊት ደግሞ ከዚህ በበለጠ ነገር እንደምታሳያችሁ አልጠራጠርም። ረጅም እድሜ ከባለቤትሽ ጋር አላህ ያኑርሽ እላለሁ። ክበሪልኝ።
አልዬ እናመሰግናል። አንተም ወደ ወንዶ ጉዳይ መጠቃለል አለብህ። Thank you። ቅር እንዳይል ከታች መልሼ መልሳለሁ። ኤምኬን ላስገባው እነ ሙኒት አሉ።
መርሀባሽ ችግር
እሺ ወይ እየተናገርክ አስወጣሁ። ኤምኬ አንድ አበባ ስጥ።
ጆከርዬ እስከዛ እኔ አንድ ላውራው።
እሺ ቀጥል። አለህ ለካ አንተም አላችሁ አላየሁም።
መስዬ እጅግ በጣም እንወድሻለን እህታችን። ይህ የወንዶች ጉዳይ አሁን ላይ እዚህ ጋር እንደምታዩ ከላይ 8000 ሰው ምናምን ገብቷል እና ቅድም 20 ሰው 30 ሰው ሆኖ እያስገባን ቃል እያስገባን ምናምን member
እሺ አባቴ ሀሳብን ከጨረስክ እሺ።
አስወጣኝ ጆከር እምቢ አለ።
እሺ ወንድሜ አስወጣሻለሁ። ስቤታለሁ። እንግዲህ ብዙ ሰዓትም እነመሲም ሁሉም ስላሉ ስቤሻለሁ። ሙኒት አሁን ሳብኩሽ።
Hashtag አለ ጆከር ከስር።
እሺ፣ የራስን ብቻ እኮ ነው አንተ እንትን የምትለው።
ብሪጅስቶን ታደርጋለች።
በወንዶች ጉዳይ
እንዴት አመሻችሁ?
አለ ሙኒትዬ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
አዎ፣ እኛ የወንዶች ጉዳይ ሙሌም ለቅሶን አስተካክሎ እንግዲህ በዚህ ደረጃ ቆፍጠን ብለን ደርሰናል። ከጎናችሁ እንደሆን ታውቂያለሽ።
አዎ።
ሙኒትዬ እንዴት ነሽ? ጠፋሽ።
ቴዲዬ እንዴት ነህ? እናንተ አልሐምዱሊላህ የእኛ መኩሪያዎች መከታዎቻችን ናችሁ።
አመሰግናለሁ። ቀጥይ ሀሳብሽ። እንግዲህ ለሳር የምታያካለሽ በወንዶች ጉዳይ ስም ኬክ ልንቆርስላት በስሟ አዘጋጅተንላታል። እንግዲህ ጌታ ስትወጡም ስገቡም ወንድማችንም ቆፍጠን ብሎ ከለቅሶ ተወግዶ በወንድነቱ ቆፍጠን ብሎ ለእህቶቹ ይቆማል። ቀጥይ ሙኒትዬ።
እሺ ሳርዬ፣ እንግዲህ አንቺ አትጠገብ ነሽ ለኔ፣ ሁሉን አሟልቶ የሰጠሽ ከመልክ፣ ከባህሪ፣ ከስነ ስርዓት፣ ከሁሉ ወኔ፣ እሱም ሳይቀር ዋናው የሰው ልጅ ዋናው ወኔው ነው።
በራሱ ቆራጥነቱ ማድረግ የሚገባውን የሚያደርግ፣ የማይገባውን ደግሞ ረግጦ የሚወጣ፣ እንደዚህ አይነት ወኔሽንም ደግሞ አደንቀዋለሁ፣ ወደዋለሁ። ለክፉ ሳይሆን በመልካም ቦታና ራስሽንም ሆነ ማህበረሰብሽን የምታስከብሪበት ሁኔታ በዛሬው ብቻ ሳይሆን በሁል ጊዜውም አክባሪሽ ነኝ። ሰው ራሱን ሲያከብር ነው ማንም የሚያከብረው። ልክ አልፎ የሚመጣ ደግሞ ራሱ ነው ከግድግዳ የሚጋጨው። እና ሳርዬ ወድሻለሁ፣ አከብርሻለሁ። ሙሌ ደግሞ ያው እንግዲህ የፍየል ሐሞት ቆረጥ አድርገን እናጠጣሃለን። አንተም ደግሞ ቆፍጠን ትላለህ፣ እርግጠኛ ነኝ። እንደ ወንድሞቻችን እንደነ ጆከር፣ ቴዲዬ አንበሳ እንደምትሆንልን እናምናለን። ሴቶች ያልቁስልህ እንጂ እኛ ሲለቀስልንም አንወድም። ሴቶች ስናስለቅስ አንወድም ሲለቀስልን።
እቺ ወጋ ወጋ ነገር እንዴት ናት? እሺ ግድ የላችሁም አጠጡኝ። By the way
ተቀበል አለ፣ አርፈህ ተቀበል።
እንዲህ ነው እላችኋለሁ።
ሙኒት አፌን
ቁረሰው። እነሱም ፕሮግራም ስላላቸው ብዙም ሳራም ወደ የገበያ ጊዜ ስለሆነ ወደ ቤቷ ስለምገባ
አንድ አፌን አስገባው። ሙኒትንም በጣም ነው ማከብራት እያለ ነው እንዴ?
እኮ ይገባል። ቆይ አንድ ጊዜ ስራ ስላላቸው ቀጥል አንተ።
Okay እሺ።
ምንድን ነው የሚባለው? ተኩሰው ትልቁ ላይ ሁንና
ሙዚቃ ይከፈት። እሺ ያው እንግዲህ ከወንዶች ጉዳይ አባል ያው ሰብሰብ ብለን ፍቅራችንን አንድነታችንን ገልጸንልሻል። ይህም ፕሮግራም የተዘጋጀልሽ በጠቅላላ ከወንዶች ጉዳይ አባል ነው። ክብር ስለሚገባሽ ነው። እናመሰግናለን። ያው አንቺ ባትኖሪ ምን ቆርሼዋለሁ።
ግን ከይቅርታ ጋር አንድ ሀገር እየኖርን ኬኩን አብረን ብንቆርሰው ምን ነበረ?
ቀጣይ ይቆረስላቸዋል። በቃ thank you፣ አመስግኑን። እኛ የወንዶች ጉዳይ ፍትሐዊ ነን። በውስጥ በኩል ማለቃለቅ እንደዚህ የተደበቀ ሚስጥርን በማውጣት ሰውን የሚወጉ ተንኮለኛ፣ ህዝብን የሚረዱ የሚገፉ ከነሱ ጎን የምንቆም እኛ ወንድሞቻችሁ ነን። የእኛ ማሰርም መፍታትም ራሱ ህግ ያለው በኮሚቴ በፖሊስ እስከ ሚኒሻ ድረስ የተቋቋመ ነው። እናመሰግናል ዲጄ። እኔም ትንሽ አረፍ ልበል፣ ምግብም አልበላው። መልካም ጊዜ ይሆንላችሁ። ሳርዬም
ቁማ ዲጄ፣ ዲጄ ቁም፣ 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 ዲጄ
ከመውጣት በፊት አንድ መናገር የምፈልገው ነገር አለኝ።
ቆም ያለው በል እንደ ሀቢባ።
አዎ ይኸውልህ፣ እኔ ያው ነገር ማጋነን ስለማልወድ ነው እንጂ ተረግጫለሁ። እኔ ትናንት አሁን ቅድም ብቻዬን ተቀምጬ የወንዶች ጉዳይ ልታግዙኝ ይገባል የሚል live ገብቼ ብቻዬን ስጮህ ነበረ። ማንም ሀይ ያለኝ የለም። መሲና
ቆይ፣ በመጀመሪያ ደረጃ አንተ የወንዶች ጉዳይ አይደለን፣ ራስህ አባል አይደለም?
እኮ ማለት ብቻዬን መወሰን ስለማልችል የወንዶች ጉዳይ ቪዲዮ ሁላ ለቅቄያለሁ። አይታችሁ ከሆነ መፍትሄ እንዲሰጠኝ ብዬ ማለት ነው። ጉቺና መሲ ረግጠውኛል። ትናንትና live ከፍተው።
ልናገር ሶል?
አዎ፣ ተናገሪ።
እሺ።
ተናገሪ። እሺ።
አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ እንግዲህ በያላችሁበት ይጠብቃችሁ። ምናልባት በዚህ ሁኔታ ውስጥ ያስቀየምኳችሁ ካለው፣ ያጠፋው ካለ ወይም ደግሞ ስሜታዊ ሆኜ የተናገርኩት ካለ ሁላችሁንም ይቅርታ ጠይቃለሁ። እንደ ማህበረሰብ በተለይ የአማራ ማህበረሰብ በምንም ነገር በማያውቀው መልኩ በዚህ በተነሳው ነገር እንደዚህ አይነት ነገር ስለተሰደበ፣ እንደ ማህበረሰብ መጥፎ ነገር ስለተባለ በጣም ይቅርታ ጠይቃለሁ። በድጋሚም የምርም እኔ ሰውን ለመስራት ማለት እንደዚህ መጥፎ ስብዕና የለኝም። ከማንም ጋርም ጸብም የለኝም። መጥፎ ንግግርም የለኝም። ምናልባት አንዳንድ ነገር ስናደር ልናገር እችላለሁ፣ ግን እንደዚህ ባለጌ ሴት አይደለሁኝም። በዚህ ልክም አይገባኝም። ተሳስቼ በሆን እንኳ በዚህ ልክ አይገባኝም። ግን ምናልባት ይህንን ለማድረግ የተነሳችሁ ሰዎች፣ ከጀርባ ያላችሁ ሰዎች፣ የኔን ውድቀት የምትመኙ ሰዎች፣ በአንድም በሌላም ሰበብ እየተመከራችሁ እየመጣችሁ ትንሽ ኮሽ ባለ ቁጥር የምታነሳሱ ሰዎች ትጀምራላችሁ እንጂ አትጨርሱም። ስለዚህ ሰው ከጀመረ ደግሞ መጨረስ ስላለበት finishing ኣችሁ እንዲያምር አድርጋችሁ purpose ስታደርጉ ወይም ደግሞ እንደዚህ አይነት ነገር ፕሮግራም ስታወጡ ለሚቀጥለው ነገር እንደዚህ አውጡ። ከዛ ውጪ ሁላችሁንም ሁላችሁንም በዘርም በምንም በምንም ሳይሆን ኢትዮጵያዊ ስለሆናችሁ፣ ሰው ስለሆናችሁ እወዳችኋለሁ፣ አከብራችኋለሁ። በተለይ ደግሞ ከጎኔ ቆማችሁ፣ ከእውነት ጎን ቆማችሁ ይህንን ሁሉ ክብር ላሳያችሁን ለአማራ ማህበረሰብ፣ ቲክቶክ ላይ ላላችሁ ለምትወዱኝ እህቶቼ ወንድሞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይህንን ፕሮግራም ደግሞ አዘጋጅታችሁ እኔን surprise ለማድረግ ለዛውም በዚህ ቀን፣ በዚህ ሰዓት፣ በዚህ ጊዜ ከጎኔ ለሆናችሁ የወንዶች ማህበር በጣም አመሰግናለሁ። እንደ ግለሰብ ጆከር በጣም ነው የምወድህ። እኔ አንተን ተመክቼ ማድርጌ ማላቅም፣ ተመክቼ ማላቅም፣ ግን ሁል ጊዜ ሁል ጊዜ እኔ ብሳሳትም ባልሳሳትም ሰው ሲወድ ቢሳሳትም ባይሳሳትም ከጎኑ መሆን አለብህ። ብሳሳትም ባልሳሳትም ሁል ጊዜ ከጎኔ ስለምትሆን በጣም ነው የምወድህ፣ በጣምም ነው የማከብርህ። የማንም ንቀት የለብኝም። ማንንም አልጠላም፣ ጠልቼም አላቅም፣ ወደፊትም አልጠላችሁም። ግን ማለት ነው የምትቆፍሩት ድንጋይ አታርቁት፣ ምክንያቱም እናንተ ስለምትገቡበት። አመሰግናለሁ። እግዜር ይስጥልኝ፣ እግዜር ያክብርልኝ። ስለ ስራ ደግሞ እኔ እግዚአብሔር ነው የፈጠረኝ፣ እግዚአብሔር ነው የሚያኖረኝ፣ እግዚአብሔር ነው ጸጋውን በረከቱን የሚሰጠኝ እንጂ ሰዎች ስላልሆኑ እኔ በአድማ በ group በምናምን የምበገር ሴት እንዳልሆንኩ በደንብ እወቁት። አድማም group ም ምንም ምንም እንደማያስደነግጠኝ በድጋሚ ልንገራችሁ። ምናልባት በእኔ ቤት ተቦልካችሁ በእነሱ ቤት እነ ሙሌ ቤት ባላችሁት ሁሉ እንድትሰሙት እኔ አድማ በታኝ እንጂ በአድማ ተበታኝ ፈራሽ አይደለሁም። አመሰግናለሁ።
ሳሪ ሰው ከመውጣትሽ በፊት አንድ ነገር
እኛም እንዳለ ንገሪያቸው።
አይቆፈርም እያሉ ነው። በኋላ ይቅርታ ጠይቂ እንዳይሉሽ ጉድጓድ ብለሽ አንዴ እዚሁ አስተካኪላቸው።
ቴዲ።
ድንጋይ ስላልሽ አይቆፈርም ያልሽው ያው ጉድጓድ ነው ብለሽ አስተካክል። በኋላ ይቅርታ ጠይቂ እንዳይሉሽ ደግሞ።
Okay።
ስትቆፍሩ
ሳምንታዊ የገበያ challenge አርጉላት፣ አናቃትም የሚል ሳምንታዊ የገበያ challenge አርጉላት ለሳራ።
አንድ አስተካኪው፣ አንድ አስተካኪው፣ ይቅርታ
ሰው በቆፈረው በራሱ ጉድጓድ ነው የሚገባው። ስለዚህ ጉድጓዱን ስትቆፍሩ አታርቁት፣ ምክንያቱም ራሳችሁ ልትገቡበት ስለምትችሉ። ከዚህ በተጨማሪ እንግዲህ ሳራ ባልትና ለዓመት በዓል የተለያዩ ዝግጅቶችን አዘጋጅቶላችኋል። እንዲሁም ደግሞ የሁልጊዜ ምርጫችሁ የሆነው ኤርሚ አበሻ የተለያዩ የአበሻ ቀሚስ፣ ሽፎኖች በተለያዩ ሰዎች ሽልማትም አለላችሁ። እንዲሁም ደግሞ በመግዛት by the way ይሄ promotion አይደለም፣ እየገዛችሁንም ስለሆነ እናመሰግናለን። እግዜር ይስጥልን። በቃ
ኧረ መብትሽ ነው፣ መብትሽ ነው። Promotion አድርጊ። የነፃነት ቤት ነው።
እድሉ ቀኑ እኮ ያንቺ ነው፣ መብትሽ ነው።
እሺ እና እሺ ግዙ።
ፕሮግራሙ ያንቺ ነው።
ለበዓል በባልትናው የተለያዩ ሽሮ፣ በርበሪ፣ ቆሎ፣ ዳቦ ቆሎ እንዲሁም የተለያዩ ረከቦቶች እንዲሁም የኪኒቶ ገብስ፣ ቡና፣ በሶ፣ የአጥሚት እህል፣ የገንፎ እህል የተለያዩ ነገሮች አሉን። በቅርቡም ደግሞ ስጎ ወይም ደግሞ ቁሌት ተቁላልቶ አመጣላችኋለሁ ማለት ነው። ከዚህ በተጨማሪ ኤርሚ አበሻ የተለያዩ ሽፎኖች፣ የአበሳ ቀሚሶች፣ ሺቲዎች፣ ሻርፖች፣ ፎጣዎች፣ የተለያዩ ሽርጦችም አሉን። በመግዛት ያው ግዙን ነው። ከኔ ጎን ናችሁ። ባገዙኝም ከኔ ጎን ናችሁ፣ ብገዙኝም ከኔ ጎን ናችሁ። ከኔ ሳይሆን ከሀቅ ጎን ስለሆናችሁ አመሰግናለሁ። ብድራችሁን ለመመለስ ያብቃኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንደ ማህበረሰብ አማራ ነኝ፣ በጣም ነው የምወደው አማራነቴን። እንደ ሰው ሲሆን ደግሞ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያዊ ናችሁ። ነገም ከነገ ወዲያም ለእናንተን ለመርዳት ዝግጅት ነኝ። እግዚአብሔር አምላክ አንደበቴን አይለውጥብኝ፣ መጥፎ ሴት አያርገኝ፣ ንግግሬ የጨዋ ይሁን። ከዚህ በመቀጠል እንግዲህ ሁላችሁንም አመሰግናለሁ። ጨርሻለሁ። ጆከር ወንድሜ።
እሺ ሳሪ፣ ከመውጣትሽ በፊት ለአዲስ ዓመት የወንዶች ጉዳይ ከኢትዮጵያ በሬ ስለምናስገባ ባልትና በ offer እንድትሰጭ እንፈልጋለን። እናመሰግናለን።
የትኛውም አይነት ፕሮግራም ብታዘጋጁ ወይም ደግሞ የትኛውም አይነት ነጋዴ የሆናችሁ የባልትና አገልግሎት ስትፈልጉ እኔ በቅናሽ ዋጋ ሰጣችሁና እናንተ ባለው ዋጋ እንድትሸጡ።
እሱ ማለት የፈለገው እኛ በራሳችን በሬ እናመጣለን ያለ ነው። የወንዶች ጉዳይ የሆነ ቦታ ላይ በሬ ያርዳል። ያው ባልትናውን ከአንቺ እንገዛለን ማለት
አንቺ እንገዛለን። ምንም እንዳታስቢ።
እሺ፣ አመሰግናለሁ። ኧረ ሙሉ ጣጣ የለው። እኔ በዚህ ደረጃ አመሰግናለሁ።
እሺ፣ እናመሰግናለን ሳሪቹ።
ሁላችሁንም አመሰግናለሁ guys፣ በጣም ነው የምወዳችሁ። ፕሮግራሙ አልቋል ወይስ አላለቀም?
በቃ።
እኔ ቆይ ቆይ፣ እኔ ማወራው ነገር አለኝ። እኔ ማወራው ነገር አለኝ።
አይደለም፣ እናንተ እንድታወሩ ነው። ሌላ ፕሮግራም ካላችሁ ነው እንጂ እኔ የምሄድበት የለኝም።
ገና ብዙ የሚቆረሱ ነገሮች አሉ። እሱማ እስቲ ቻች ቀጥይ።
ቴዲ እስቲ ቁረስ፣ ዝም ብለህ እንደው ልቧን አትምጠጥ እባክህ።
እኔ ሳራ
እስቲ ዲጄ አፌን ምናምን አስገባሽ hashtag moderator።
እድል ስጡኝ፣ እድል ስጡኝ ሳትወጣ ፍትህ ለወንዶች ጉዳይ እንዴት እድል ስጡኝ ላመስግንበት። ሳራዬ የኔ እናት እድሜ ጤና ይስጥሽ፣ ውለጂ ክበጂ የኔ እናት፣ ክፉ ነገር አይንካሽ፣ ባለሽበት ፈጣሪ ይጠብቅሽ ከነ ቤተሰቦችሽ የኔ እናት።
ገብርኤል አባት
በጣም መልካም ሴት ነሽ፣ ጥሩ ሴት ነሽ፣ ለሌሎቹ ሴት አርአያ የምትሆኝ ሴት ነሽ። እውነት ከአንቺ ብዙ ነገሮችን እየተማርን ነው እና የኔ እናት ውለጅልን፣ ክበጅልን፣ ከነ ባለቤትሽ ከነ ልጆችሽ ከነ ቤተሰቦችሽ እግዚአብሔር ይጠብቅሽ። እሺ የኔ እናት ውድድ ነው የምናደርግሽ። ከዚህ ደግሞ የተሻለ ስራ ሰርተሽ በተሻለ ነገር ደግሞ እንደምናይሽ ተስፋ አለኝ። እሺ የኔ ውድ እና ይሄንን ነው። ሁላችሁም ደግሞ ወዳችኋለሁ በዚህ አጋጣሚ።